بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي يعلم ما كان وما يكون وما لم يكن لو كان كيف يكون. الحمد لله الذي يرى دبيب النملة السوداء في الليلة الظلماء فوق صخرة السماء. الحمد لله يسمع الأصوات على اختلافها ويعلم اللغات على تنوعها فلا يشغله سمع عن سمع. وأصلي وأسلم على قائدي وقدوتي وقرة عيني وحبيبي ومعلمي محمد بن عبد الله صلوات ربي وسلامه عليه. فداك روحي وجسدي يا رسول الله. اللهم صل وسلم على سيدنا محمد عدد ما ذكره الذاكرون وغفل عن ذكره الغافلون. أيها الإخوة، السلام عليكم ورحمة الله وبركاته. ውድና ተመልካቾቻችን፣ ዛሬ ይዤላችሁ የቀረብኩት ሚዛናዊ ተልእኮ ሚዛናዊ ትውልድ በሚለው ፕሮግራም ላይ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውዴታ እንዴት ይገለጻል የሚለውን ለማየት ነው። አዩሃ ልእኽዋ፣ አላህ ስብሓነሁ ወተዓላ የፈለገውን ይፈጥራል፣ የፈለገውን ይመርጣል። የኽሉቁ ማ የሻ ወየኽታር። አላህ የፈለገውን የሚሰራ ጌታ ነውና እንደው ሁላችንም ማሰብ ያለብን አላህ በዱንያ ዓለም ላይ ስምንት ነገሮችን ያው እንድናኗርበት ለመውደድ ፈቀደና ከሶስት ነገር በላይ ግን አስበልጠን እንዳንወድ ያስጠነቀቀን ጉዳይ አለ። ከዚህ ከትልቁ ውዴታ ደግሞ ያው እንመጣለን። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢትባዕና ሙሐባ የሚለውን እናያለን። አላህ ስብሓነሁ ወተዓላ ምን ይላል? ቁል ኢን ካነ አባኡኩም አው አብናኡኩም አው ኢኽዋኑኩም አው ዓሺረቱኩም አው አዝዋጁኩም ወአምዋሉን እቅተረፍቱሙሃ ወቲጃረተን ተክሸውነ ከሳደሃ ወመሳኪነን ተርደውነሃ አሐበ ኢለይኩም ሚነላሂ ወረሱሊህ ወጂሃድን ፊ ሰቢሊህ ፈተረበሱ ሐታ ያእትየ አላሁ ቢአምሪህ ወላሁ ላ የህዲ ልቀውመ ልፋሲቂን። አላህ ምን ይላል? የሰው ልጅ ዱንያ ዓለም ላይ በጣም እየወደደ ያለው ጉዳይ አለ። እነዚህም ከሚወዳቸው ነገሮች መካከል ቁል ኢን ካነ አባኡኩም፣ አባታችሁንም እንኳን ቢሆን ውደዱ ግን እያለ ነው። አንድ፣ ወአብናኡኩም፣ ልጆቻችሁንም እንኳን ቢሆን ውደዱ እያለን ነው። ሁለት፣ ወኢኽዋኑኩም፣ ወንድሞቻችሁን ውደዱ። ሶስት፣ ወዓሺረቱኩም፣ ዘመድ አዝማድህንም ቢሆን። አራት፣ ወአዝዋጁኩም፣ ብዙ እንደምናገባ አውቆ በ plural ነው የጠቀሰው። ወአዝዋጁኩም፣ ሚስቶቻችሁንም ውደዱ አለ። አምስት፣ ወአምዋሉን እቅተረፍቱሙሃ፣ የሰበሰባችሁት ገንዘብ። የሰው ልጅ አንድ ገንዘብ ነው ያለኝ ይላል። አላህ ግን ሁለት እንዳለን የነገረን፣ አንደኛው ሰብሰብ አድርገን ያስቀመጥነው ገንዘብ፣ ሁለተኛው ደግሞ ወቲጃረተን ተክሸውነ ከሳደሃ፣ ለስራ ስምሪት ለንግድ ያስቀመጣችሁትን ሀብት፣ ወመሳኪነን ተርደውነሃ፣ የምትወዱት ቪላ ቤት፣ real estate፣ compound። እነዚህ ስምንቶቹን ከጠቀሰ በኋላ أحب إليكم من الله፣ ከአላህ በላይ የምትወድ ከሆነ፣ ورسوله፣ ከነቢዩ በላይ እነዚህ ቅድም የተጠቀሱት የምትወድ ከሆነ፣ وجهاد في سبيله፣ በአላህ መንገድ ላይ መታገል፣ በአላህ መንገድ ላይ መሰማራት፣ لإعلاء كلمة الله العليا፣ ዲንን ከፍ ለማድረግ መታገል። እነዚህ ስምንቶቹ በተለያዩ አይነት ዘይቤ ወይ አንዱ ወይ ሁለቱ ወይ ሶስቱ የሚያዘናጉን ከሆነ فتربصوا حتى يأتي الله بأمره፣ ጠብቁ፣ የእኔ ትእዛዝ ይመጣል። الله لا يهدي القوم الفاسقين። እንደው በጣም ቀልቡ የደረቀ ፋሲቅ የሆነን ሰው አላህ አይመራም። أيها الإخوة፣ እዚህ ሙሐባ ላይ ያመጣኋቸው ምንድን ነው? እንዴት ነው ነቢዩን ሰለላሁ ዐለይሂ ወሰለም ከነዚህ ነገሮች ሁላ አስበልጠን መውደድ የምንችለው?
እናስብ። አላህ ነገሮች የሰው ልጅ በጣም ያዘናጋናል። ሐቂቀተን ነቢዩን ሰለላሁ ዐለይሂ ወሰለም ልንወዳቸው ይገባል። እኛ ዛሬ ነቢዩን እንወዳለን እንላለን፣ ግን ከስምንቶቹ ነገሮች ላይ እንደው አስበልጠን ለምሳሌ قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وأموال اقترفتموها እያለ አላህ ሲጠቅስልን ነቢዩ ሲሰደቡና ሚስት ስትሰደብ እኩል ነው የሚያምህ? እኩል ነው የሚያመኝ? ውዴታ እንዴት ነው የሚመጣው? ለዚህ ነው እናስብ። እነዚያ ብርቅዬ ትውልዶች የነቢዩን ሰለላሁ ዐለይሂ ወሰለም ክብርና ስማቸውን ሲነካ የራሳቸውን ክብር አያስቀድሙም ነበር። ዛሬም ዲን ተነካ ስትለው የሚያመንና ዘር ተነካ ሲባል የሚያመው እኩል ነው፣ ከኔ ጭምር ማለት ነው። ወይም ደግሞ ለአንዳንድ ለ capital system ለንግዳችን የምናስቀምጠው ምንገባው share እና ወደ አኼራ የምንገባው share አንድ ነው። እንዲህ እያደረገ ነው አላህ ያመጣው ስምንቱን ሲጠቅስ በአንድ قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها እያለ አላህ ስምንቶቹን ሲጠቅስልን أحب إليكم من الله ከአላህ በላይ የምትወዱ ከሆነ የአላህ ዲን ተነካ ሲባል ያን ያህል ያመናል። ورسوله ነቢዩ ተነኩ ሲባል ያመናል። وجهاد في سبيله የአላህን መንገድ لإعلاء كلمة الله العليا ይህንን ዲን አልኢስላምን ለመነሰር በገደል በተራራው በገጠር በከተማው ለአላህ ብለው የሚኖሩ ሰዎችን ለማገዝ ተሳትፈናል። أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره። أيها الإخوة ሰሓባዎች እነዚህን ሁላ ነገር አልፈው የሄዱትን አሉ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በሰው ልጆች ላይ ያስተማሩት ሂደት፣ በሰው ልጆች ላይ ያደረጉት ተልእኮ የሁሉንም ልብ ነክቷል። እንዴት? እስኪ መጀመሪያ ነቢዩን እንወቃቸው። ማን ናቸው ነቢዩ ሰለላሁ ዐለይሂ ወሰለም? ወካነ ሰለላሁ ዐለይሂ ወሰለም አሕሰኑ ናሲ ኸልቀን ወኹሉቃ። አሕሰነ ናስ ኸልቀን ወኹሉቃ፣ በመልክም የሚያምሩ በጸባይም የሚያምሩ። አንዳንድ ሰው መልኩ ያምርና ስራው ያስጠላል። አንዳንዱ ስራው ያምርና መልኩ አይኖረውም። ነቢዩ ግን አሕሰኑ ናሲ ኸልቀን ወኹሉቃ፣ ጸባያቸው ሙሉ፣ መልካቸው የሚያምር፣ ከአጠቃላይ ሰው ኸልቅ ሁላ ቆንጆ ማለት ነቢዩ ናቸው። በአብዛኛው ሰው ከነቢዮች ቆንጆ ማን ነው ብሎ ሲጠየቅ ነቢዩላህ ዩሱፍ ይላል። ነቢዩላህ ዩሱፍ የነቢዩን ግማሽ ነው የተሰጠው። የእሳቸውን ግማሽ ኑር ነው ያለው። ነቢዩ ካሚል ነበሩ። በድረታም ኑር ሙሉ ነበሩ። ሱብሓነላህ أحسن الناس خلقا وخلقا። አላህም ራሱ ስለ ጸባያቸው ሲነግር وإنك لعلى خلق عظيم፣ የላቀ ስብዕና ልዩ የሆነ ነው ብሎ አላህ አሞግሷቸዋል። አዎ ምክንያቱም ይህንን ስነ ምግባር ያላቸውን ነቢዩ እንዴት አንወድም? ያን ስላዩቸው፣ ያን ካብሯቸው ስለኖሩ፣ ሰሓባዎች ስላወቋቸው فداك أبي وأمي يا رسول الله አሉ። በእናቴ በኩል በአባቴ በኩል ፊዳ ይሁንሎት፣ አብሽሩ አይዞህ እያለ ዲንን ለመነሰር ነቢዩ ተነኩ ሲባል ውስጡ እየነዘረው የነቢዩን ዲን ለመነሰር ደግሞ ምግብም እየተወ አገርም እየለቀቀ ሞትን እየቀመሰ ያለፉ ሰሓባ ታሪክ አውስቷቸዋል። رضي الله عنهم وأرضاهم። أيها الإخوة ነቢዩ صلى الله عليه وسلم وأهداهم إلى الحق طرقا ወደ ቀጥተኛ መንገድ አላህ የመራቸው ናቸው። وكان خلقه القرآن ጸባያቸው ቁርአን ይመስል ነበር። አላህ ከእሳቸው ጋር በጸባያቸው ምንቀላቀል አላህ ያድርገን። وكان خلقه القرآن ቁርአን የሰው ልጅ አስተማሪ በሶስት አይነት መልኩን አላህ ገልጿል። አንደኛው ናጢቅ የሆነ የሚናገር ይሄ የምንቀራው ቁርአን የሚናገር ያናግረናል። ሁለተኛው አሳሚት፣ ዝም ብሎ የሚያስተምር፣ ተራራ፣ ንፋሱ፣ ቡቃያው፣ አዝርኢቱ፣ አትክልቱ፣ የሰው አኗኗሩ በጠቅላላ ስታየው ጊዜ ሱብሓነላህ በጣም አስተማሪ የሆነ፣ አንድ ውሃ እየጠጣ አንድ ውሃ አፈር እየሆነ መራራ ይወጣል፣ ጣፋጭ ይወጣል፣ ጥሩ ነገር ይወጣል። يسقى بماء واحد ونفضل بعضها على بعض في الأكل። ይህ القرآن الصامت። ሌላው والقرآن الماشي፣ ነቢዩ ሰለላሁ ዐለይሂ ወሰለም ተራማጅ ቁርአን ነበሩ። وكان خلقه القرآن፣ ቁርአን ውስጥ ያለ ስብዕና ውላ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበር። ለዚህ ነው እሳቸውን የምንወዳቸው። ለዚህ ነው እሳቸውን የመውደድ ዋጅብ ግዴታ ያለብን። وشيمته الغفران ينصح للإنسان። ነቢዩን እንዴት አንወዳቸውም? ውዴታ እኮ ነቢዩን ሰለላሁ ዐለይሂ ወሰለም እኮ ምክር መካሪ ነበሩ። ينصح للإنسان psychiatrist ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው የመጣና ምከረኝ አላቸው። እንዳትቆጣ አሉት። አንዱም መጣና ምከረኝ አላቸው። ሰላትን በወቅቱ ስገድ አሉት። አንዱም መጣና ምከረኝ ሲላቸው እናት አባትህን ካድም አሉት። ተመልከቱ፣ የተጠየቁት ጥያቄ ምከረኝ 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 ነው። ግን ያዘዙት ኪኒን ይለያያል። እንደ ሰውየው እንዴት አይወደዱም ነብዩ? እንደ ሰውየው ፍላጎት ነበር እየሰጡት የነበረው። ينصح للإنسان ويفصح في الإحسان፣ እንደው በጣም አፉ ማለትን ኸይር ስራ መስራትን ገደብ የለሽ ነበሩ። ويعفو عن الذنوب إذا كان في حقه وسببه፣ እንደው የበደላቸው ሰው ከሆነ አፉ በለኝ ይላሉ። የአላህ ሐቅ ግን ሲነካ لم يقم أحد لغضبه፣ ማንም ቀድሟቸው አይነሳም። ለራሳቸው መብት ግን ዞር አፉ ይላሉ። የአላህ ሐቅ ግን ሲጣስ ጠንካራ ነበሩ። እኚህን ነቢዩ ልንወዳቸው ይገባል። እኚህን ነቢዩን فإذا أوذي حق الله لم يقم أحد لغضبه ومن رآه بديهة هباه፣ ግንባራቸው ያየ ሰው ይወዳቸዋል። እንዲሁ ግንባራቸውን ሲያይ፣ ገጽታቸውን ሲያይ፣ ፊታቸውን ሲያይ በጣም ደስ ብሎት ውስጡ ይቀመጣል። اللهم صل وسلم። ومن رآه بديهة حباه وإذا دعاه المسكين أجابه። ጥሪ ሚስኪን ሲጠራቸው፣ ድሃ ጠራቸው፣ ሀብታም ጠራቸው፣ በቃ ሚስኪን ሲጠራቸው እሺ ብለው ይጓዙ ነበር። እንዴት አይወደዱም? እንዴት አንወዳቸውም? ወላሂ ለሚስኪን ሀጃ ሁሉ አዳማጭ ይፈልጋል። ምስኪኖች በኋላ እናየዋለን። ትላልቅ ሰሓባዎች የእሳቸውን ምክር ፈልገው ደካማ የሚያስጠጉ፣ በራቸው ዘበኛ የሌለው ምስኪን ሁላ መጥቶ ምን ቸግሮት ይሆን እያሉ የልብ ትርታውን እያዩ ያስደስቱት ነበር። ስለዚህ أيها الإخوة وإذا دعاه المسكين أجابه يقول الحق ولو كان مرا። اللهم صل وسلم። ሐቅን ይናገሩ ነበር የሚመርም እንኳን ቢሆን ለሰው ልጅ በሚገባው ቀድር ይናገሩት ነበር። እኚህን ነቢዩ በዱንያ ዓለም ላይ አስተምረው ስለሄዱ በዱንያ ዓለም ላይ ይህንን ሁላ እንቅስቃሴ ለሰው ልጆች ረሕመቱን በምክር በኩል በማስተዳደር በኩል በሁሉ ጃኒብ እየሸፈኑ እያስተማሩ የእሳቸውን ፈለግ ተከትለው ሰሓባዎች አስፈጽመው የኖሩበትን ዲን እሳቸውን ልንወዳቸው ይገባል። ሙሐባቸው ውስጣችን ተቀምጦ በደንብ ቅድም በተጠቀሰው ከስምንቶቹ በላይ አስበልጠን ልንወድ የሚገባው ረሱልን ነው። فداك روحي وجسدي يا رسول الله። የተከበራችሁ ወንድሞቼ እንዲሁም እህቶቼ ሚዛናዊ ተልእኮ ሚዛናዊ ትውልድ በሚለው ፕሮግራም ላይ የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ሙሐባቸውን ፍቅራቸውን የተወሰነ ደቂቃ አይተናል። እንደሚታወቀው اللهم وفقنا رؤيته في منامنا፣ በመናም አላህ ያሳየን። እንደዚሁም ደግሞ ዚያራቸውንም አላህ ይወፍቀን። ነገም የውመል ቂያማ ቀን ሸፍዓቸውን አላህ ይስጠን።
ከሸፋዓም በላይ ነቢዩ ጎን የምንቀመጥ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።